የጠቅላይ ሚኒስትራችንና ልዑካቸው ጉዞ ዓላማ በዋነኛነት የቻይና አፍሪካ ፎረም መታደም ነው። ከዚህ ጎን ለጎን ደግሞ ይፋዊ መንግስታዊ ጉብኝቶችንና ትብብሮችን ማድረግን ያለመ ነው። በዚህም መሰረት እንግዲህ ባለፉት 2 ቀናት በጣም በርካታ ነገሮች ተከናውነዋል። እንደሚታወቀው የኢትዮጵያና ቻይና ግንኙነት በጣም ረዥም ዓመትን ያስቆጠረ ነው። ኦፊሴላዊ የሚባለው ግንኙነት በአፄ ኃይለሥላሴ ዘመነ መንግስት በ1970ዎቹ እንደ ፈረንጅ አቆጣጠር የጀመረ ነው። ዛሬ የኢትዮጵያና ቻይና ግንኙነት በጣም ከፍተኛ የሚባል ደረጃ ላይ ደርሷል። በጣም በሺዎች የሚቆጠሩ የቻይና ባለሀብቶች ኢትዮጵያ ውስጥ ከፍተኛ መዋዕለ ንዋይ እያፈሰሱ ነው። በብዙ የኢንቨስትመንት መስኮች ማለት ነው። ቻይና ለኢትዮጵያ በብድርም በግራንትም ወይም በድጋፍ የምትሰጠው የገንዘብ መጠን በከፍተኛ ደረጃ እየጨመረ ነው። ከዛም አልፎ የኢትዮጵያን አጠቃላይ መሰረተ ልማቱን በመገንባት ቻይና በጣም ከፍተኛውን ድርሻ የምትወስድ ሀገር ነው። በቅርቡ ኢትዮጵያ የጀመረችው የማክሮ ኢኮኖሚ ማሻሻያ ፕሮግራምን በመደገፍ ብቻ ሳይሆን በአጠቃላይ ፕሮግራሙ ግቡን እንዲመታ የቻይና መንግስት በብድር ስረዛና ሽግሽግ እንደዚሁም ደግሞ የልማት አጋሮች ከፍተኛ ድጋፍና ብድር እንዲሰጡ በማግባባት ረገድ ቻይና ከፍተኛ ሚና ተጫውታለች። በዚህም ረገድ ክቡር ጠቅላይ ሚኒስትራችን ለሀገሪቱ መሪዎች፣ ለፕሬዚዳንቷ ሺ ጂንፒንግ እና ለመንግስታቸው እንደዚሁም ደግሞ ለፕሪሜሩ ሊ ቺያንግ ከፍተኛ ምስጋና ያቀረቡበት ነው። ይሄኛው የጉዞ አንዱ ተልዕኮ። በጥቅሉ ከሺ ጂንፒንግ ጋር በነበራቸው ቆይታ በርካታ ጉዳዮችን ነው ጠቅላይ ሚኒስትራችን ያነሱት። አንዱ የኢትዮጵያ ኢኮኖሚ በከፍተኛ ደረጃ እያደገ መምጣቱን፣ አጠቃላይ አሁናዊ የኢትዮጵያ የኢኮኖሚ፣ ማህበራዊና ፖለቲካዊ ሪፎርሞችን የተመለከቱ ዝርዝር ማብራሪያዎችን ለፕሬዚዳንቱ አስረድተዋል። የኢትዮጵያ ኢኮኖሚ ሁሉንም ጫናዎች ተሻግሮ በዚህ ዓመት ደግሞ 8.1% እድገት እንደሚያስመዘግብ አረጋግጧል ለሺ ጂንፒንግ ክቡር ጠቅላይ ሚኒስትራችን። ከዛም አልፎ ኢትዮጵያ እየወሰደች ባለው እርምጃ በተለይም የማክሮ ኢኮኖሚ ማሻሻያው ለቀጥተኛ ኢንቨስትመንት ከፍተኛ ድርሻ እንደሚኖረው፣ የንግድና የቢዝነስ አካባቢዎችን ምቹ በማድረግ ኢትዮጵያ የወሰደች ያለው እርምጃ በጣም ለቻይናውያን ባለሀብቶች ሰፊ መሰረትና ምቹ ሁኔታን የሚፈጥር በመሆኑ የቻይናውያን ባለሀብቶች ከዚህ በፊት ያደርጉ የነበረውን በከፍተኛ ደረጃ እንዲጨምሩ ፕሬዚዳንት ሺ ጂንፒንግን ጠይቋል። ለጀመረችው የሪፎርም ስራዎች የቻይና ድጋፍም እንደሚያስፈልጋቸው ነው ያነሱት። ከዛ አልፎ የኢትዮጵያ የትብብር ግንኙነቱ እያደገ በመምጣቱ፣ በብሪክስም ደግሞ ሁለቱም ሀገራት የብሪክስ አባል እንደመሆናቸው መጠን የኤክስፖርትና ኢምፖርት በሁለቱ ሀገሮች መካከል የሚደረገው በከፍተኛ ደረጃ ጨምሯል። በእርግጥ የመመጣጠን ችግር አለው። ይሄ በቀጣይነት እየተፈታ የሚሄድ ቢሆንም አሁን ያለውን እድገት በከፍተኛ ደረጃ ለመጨመር ሁለቱ ሀገሮች በየራሳቸው ገንዘብ በብርና በዩዋን የሚገበያዩበት ሁኔታ፣ በተለይም currency swap የሚባለው ተግባራዊ እንዲሆን ክቡር ጠቅላይ ሚኒስትራችን አጽንኦት ሰጥቶ ለቻይናው ፕሬዚዳንት ሺ ጂንፒንግ አንስቷል። ከዛ አልፎ ኢትዮጵያ በአቪዬሽን ኢንዱስትሪ አየር መንገዱ የአፍሪካ ትልቁ ነው። ከዛ አልፎ ደግሞ በቀጣዮቹ ዓመታት በመጠንም በግዙፍነትም በሚይዘውም በሚያጓጉዘውም የተጓዥ ወይም passenger ከፍተኛ የተባለለትን የአቪዬሽን መንደር ለመገንባት እንቅስቃሴ ጀምራለች ኢትዮጵያ። ይሄን ኢትዮጵያ ብቻዋን ተግባራዊ ስለማታደርገው የቻይና መንግስት ድጋፍና የቻይና ባለሀብቶች ተሳትፎ እንደሚያስፈልግ ነው ክቡር ጠቅላይ ሚኒስትራችን ያነሱት። እንደዚሁም በቆይታቸው ከሁለቱ መሪዎች በጋራ በነበሩበት ጊዜ ሌላው ያነሱት ጉዳይ ኢትዮጵያ ኢኮኖሚ እየተጠናከረ በመምጣቱ፣ የሕዝቧም ቁጥር እየጨመረ በመምጣቱ፣ በተለይም ደግሞ የተማረ ኃይል በከፍተኛ ደረጃ እየጨመረ በመምጣቱ ይሄ ኃይል ሰፊ የሆነ ኢንቨስትመንት፣ የንግድ ፍሰት መኖር አለበት። ስለዚህ ደግሞ ኢትዮጵያ የ sea access ወይም ደግሞ የባህር በር እንደሚያስፈልጋት፣ በሰጥቶ መቀበልና በገበያ ሕጎች እንደምትመራ አስምረው ነው ያስረዷቸው። ክቡር ጠቅላይ ሚኒስትሩን ማጠቃለያ ካዳመጡ በኋላ ሺጂንፒንግም በበኩላቸው የኢትዮጵያ እየወሰደች ያለቻቸው የማህበራዊ ኢኮኖሚያዊ ሪፎርሞች አድናቆት የሚቻራቸው መሆኑን፣ በተለይም አሁን ዓለም በተለያየ ቀውስ ውስጥ በገባበት የራሳቸውም ሀገር ቢሆን ከ5% በታች የኢኮኖሚ እድገት ለማስመዝገብ እንኳን ከፍተኛ ተግዳሮት ላይ እያለ ኢትዮጵያ ከፍተኛ የሚባለውን ኢኮኖሚ እያስመዘገበች መምጣቱ ቻይናን እንደሚያኮራት፣ ለጠቅላይ ሚኒስትሩም ለሀገራቸውም ትልቅ አድናቆት እንዳላቸው፣ ቻይና ይሄ ተጠናክሮ እንደሚቀጥል ሁሉን አይነት ድጋፍ እንደምታደርግ ነው ያረጋገጡት። ክቡር ጠቅላይ ሚኒስትራችን ያነሱት ጋራ መገበያያ ወይም ደግሞ ሁለቱ ሀገሮች የራሳቸው ገንዘብ የሚገበያዩበት ሁኔታም እጅግ አስፈላጊ እንደሆነና እንደሚያምኑበት፣ ይሄ በተጠና መልኩ ተግባራዊ መሆን ስላለበት ላይ የሚመለከታቸው ተቋማት አቅጣጫ እንደሚሰጡ ነው ያረጋገጡላቸው። የአቪዬሽን ኢንዱስትሪውም ላይ እንደዚሁ የኢትዮጵያ የአፍሪካ በተለይ የምስራቅ አፍሪካ hub፣ የ transportation hub እንደምትሆን በማንሳት ተሳትፏቸው እና ድጋፋቸው እንደማይለይ ነው ያረጋገጡት። እነዚህን በማጠቃለል አራት መስኮች ላይ ትኩረት አድርጎ ነው ሺጂንፒንግ ያነሱት። አንዱ በጸጥታና ሰላም ጉዳይ በጋራ የመስራት ነው። በተለይም ቀደም ብሎ በሀገር መከላከያ፣ በፖሊስ ደህንነት የተጀመሩ የአቅም ግንባታ ስራዎች አሉ። እነዚህን በቴክኖሎጂ የበለጠ መደገፍ እንደሚገባ፣ በእነዚህ ሴክተሮች የተጀመረው በሌሎችም ተቋማት በተለይም ደግሞ በምክር ቤቶችና በፖለቲካ ፓርቲዎች የበለጠ ተጠናክረው በሚቀጥሉበት ሁኔታ ላይ ሀሳቦችን አቅርበዋል። በሁለተኛ ደረጃ ያነሱት ሁለቱንም ሀገሮች የጋራ ተጠቃሚ በሚያደርገው ልማትና ኢንቨስትመንት ነው። በዚህም ረገድ ኢትዮጵያ የጀመረችው የሪፎርም ስራ በእጅጉ እንደሚያኮራ፣ ኢትዮጵያ ሰላምና መረጋጋት በመምጣቷ ኢኮኖሚዋም እንዲያገግም፣ ውህደቶች እንዲፈጠር፣ መረጋጋት እንዲመጣ የቻይና መንግስት ቀደም ብሎ ሲያደርግ የነበረውን ድጋፍ አሁንም በመጨመር ወደ ግማሽ ቢሊዮን ዩዋን ወይም የRMB የሚጠጋ ድጋፍ፣ የልማት ድጋፍ እንደምታደርግ አረጋግጧል። ቀድሞ ሲደረግ ከነበረው በተጨማሪ ማለት ነው። ከዛ አልፎ የቻይናን ባለሀብቶች ኢትዮጵያ ውስጥ በተፈጠሩ opportunity ዎች ወይም እድሎች በተለይም በአግሮ ኢንዱስትሪ፣ በማዕድን፣ በዲጂታል ቴክኖሎጂ፣ በቱሪዝም እንደዚሁም ደግሞ በሌሎች manufacturing ኢንዱስትሪ ላይ የቻይና ባለሀብቶች በስፋት እንዲሰማሩ፣ ሀብታቸውን እንዲያፈሱ የበኩላቸውን ጥረት እንደሚያደርጉ ነው ያረጋገጡላቸው። የሶስተኛ ደረጃ አጽንኦት ሰጥቶ የተናገሩት በቀጠናዊ፣ አህጉራዊና ዓለም አቀፋዊ ትብብር ላይ በአጋርነት የመስራት ነው። ያው ቻይና በምስራቅ አፍሪካ ቀንድ ሰላምና መረጋጋት እንዲፈጠር እንደምትፈልግ፣ ይሄን ኢትዮጵያ ሙሉ በሙሉ ተግባራዊ ለማድረግ ትክክለኛው አማራጭ እንደሆነችና ኢትዮጵያ ይሄን በምታደርገው ጥረት ድጋፋቸው የተጠናከረ እንደሚሆን፣ እንደዚሁም ደግሞ በዓለም አቀፍ ደረጃ የታዳጊ ሀገሮች በፍትሐዊነትና እኩልነት የጋራ ተጠቃሚነት መርህ ሊረጋገጥ በሚችልበት አኳኋን ሁለቱ ሀገሮች ሆነ በብሪክስ አማካኝነት ከፍተኛ በጋራ ቆሞ ከፍተኛ ትግል ማድረግ እንደሚገባቸው ነው አጽንኦት ሰጥተው የተናገሩት። በመጨረሻም በእነሱ አገላለጽ mutual learning የሚሉት የህዝብ ለህዝብ ግንኙነቶችን የማጠናከር፣ እንደዚሁም ደግሞ የእርስ በርስ መማማሮችን የማጠናከር ስራ ነው ትኩረት የሰጡት። ይሄም የህዝብ ለህዝብ ግንኙነቱ እንዲጠናከር በተለይም በትምህርት፣ በስፖርት እንደዚሁም ደግሞ በሚዲያና ኮሚኒኬሽን ዘርፍ የጋራ ትብብርን ማጠናከርና ለሁለቱ ህዝቦች የጋራ ተጠቃሚነት በጋራ መስራት አለባቸው የሚል ነው የሰጡት። በጥቅሉ የሁለቱ መሪዎች ውይይት ለቀጣዮቹ ውይይት መሰረት የጣለ፣ እጅግ የሰከነ፣ መከባበር የታየበት፣ በጋራ ተጠቃሚነት መርህ ላይ ተመስርቶ የዛሬን ፍሬዎች እያጠናከሩ የነገዎቹን ደግሞ የመተለምን አቅጣጫ መሰረት ያደረገና የተሳካ ነበር። በዛሬው ዕለት ደግሞ የቻይናው ፕሬዚዳንት በቻይና አፍሪካ ፎረም የድጋፍ ማዕቀፎችን፣ 10 የድጋፍ ማዕቀፎችን ይፋ አድርጓቸዋል። እነዚህ የድጋፍ ማዕቀፎች በአጠቃላይ ስታዩ ኢትዮጵያንም ጭምር የተሟላ ተጠቃሚ የሚያደርግ ነው። ይሄ ቀደም ብሎም በውይይታቸውም አንስቶ ነው የነበረው። ይሄ ይፋ ከተደረገ በኋላ ክቡር ጠቅላይ ሚኒስትራችን ከቻይናው ጠቅላይ ሚኒስትር ሊ ቺያንግ ጋር ዛሬ ሰፊ ውይይት አድርጓል። ውይይቱ በዋነኛነት ያተኮረው ሁለቱ መሪዎች ቀድሞ የተግባባባቸውና የጋራ አቅጣጫ ያስቀመጧቸው ጉዳዮች መሬት ሊወርድ በሚችልበት ጉዳይ ላይ ነው በዝርዝር የተነጋገሩት። በዚህም በዋነኛነት ዋና ዋና በተባሉት የአግሮ ኢንዱስትሪ፣ በ mining፣ በዲጂታል ቴክኖሎጂ፣ በህዝብ ለህዝብ ግንኙነት በሚያጠናክሩ፣ በጤና ማለት ነው እና በሌሎችም የሚዲያ እና የኮሚኒኬሽን ማዕቀፎች የያዙ 17 ስምምነቶች ተፈራርመዋል። የበለጠ ሁለቱ ጠቅላይ ሚኒስትራችንም የፕሪሚየርም ቻይናው ፕሪሚየር አጠቃላይ ከነዚህም በተጨማሪ በሌሎች ጉዳዮች ላይ የሁለቱ መሪዎች የተግባቡባቸው ጉዳዮች በአጭር ጊዜ ወደ ተግባር በሚቀየሩበትና ቻይና ዛሬ ይፋ ያደረገችው የድጋፍ ማዕቀፍ ኢትዮጵያን ተጠቃሚ የበለጠ ተጠቃሚ በሚያደርግበት ጉዳይ ላይ ነው የመከሩት። በጣም የበሰለ ውይይት ነው ያካሄዱት። ጠቅላይ ሚኒስትራችንም ዛሬ ቻይና ይፋ ያደረገችው የድጋፍ ማዕቀፍ ከኢትዮጵያ የልማት እቅዶች ከ10 ዓመትና ከመካከለኛ ዘመን እቅዶችም ጋር የሁለቱም አቅጣጫ ሁለቱም ሀገሮች ስምምነትም ጋር የተጣጣመና ኢትዮጵያ ሙሉ በሙሉ የምትቀበል መሆኑን ነው ያረጋገጡት። በጥቅሉ ፍሬያማ የሆነ ውጤታማ ውይይቶችን ያደረጉት። ከዚህ ጎን ለጎን ደግሞ ከቻይና ከፍተኛ ባለሀብቶች ጋር እንደዚህ ውይይት አድርጓል። በተለይም የቻይና ኮንስትራክሽንና ኮሚኒኬሽን ኩባንያ ከሆነና ኢትዮጵያ ውስጥ ሰፊ የመሰረተ ልማት ግንባታ ላይ ከተሰማራ ትልቅ company ከፍተኛ አመራሮች ጋር ውይይት አድርጓል። ይሄ ውይይቱ በዋነኛነት ያተኮረው በቀጣይ አጋርነት ስራና ሁለቱ ተቋማቶቹ በኢትዮጵያ በሚያከናውናቸው ስራዎች ላይ ባሉ ጥንካሬዎችና ጉድለቶች ላይ የመነጋገርና የጋራ አቅጣጫ ላይ የጋራ አቋም የመያዝ ነው። ይሄም በእጅጉ የተሳካ ነበር። ከዚህም አልፎ የጠቅላይ ሚኒስትራችን ከሱዳን የላዕላይ ምክር ቤት ፕሬዚዳንት አብዱልፈታህ አልቡርሃን ጋር እንደዚሁ ውይይቶችን አድርጓል። ውይይቶቹ በዋነኛነት ያተኮረው ባለፈው July 8 ፖርት ሱዳን ላይ በመገኘት ጠቅላይ ሚኒስትሩ ከፕሬዚዳንቱ ጋር ያደረጉትን ውይይት እድገቶችና የኢትዮጵያን ድጋፍ በሚሹ ጉዳዮች ላይ ነው። በዚህም በጣም የበሰለ እና ጥሩ የሚባል መግባባት የተፈጠረበት ነው። በጥቅሉ የሁለቱ ቀን የቤጂንግ ቆይታቸው በጣም የተሳካ፣ ፍሬያማ፣ የሁለቱንም ሀገሮች ተጠቃሚ የሚያደርግ መግባባትና ስምምነት የተደረሰበት ነው ብሎ ማጠቃለል ይቻላል።